ለምንድን ነው መልእክት የላክሽብኝ?
ራሴን አርግዣለሁ።
ምንድን ነው የምታወሪው?
ሰምተኸኛል። አሁን ምንድን ነው ማድረግ ያለብን?
ድንገተኛ ነገር አደረግሽብኝ እኮ።
እኔ ራሴ ምን ማድረግ እንዳለብኝ አላወቅኩም። የምጋለጥ ከሆነ ራሴን አጠፋለሁ።
ተረጋጊ። ለሁሉም ነገር መፍትሄ አለው።
ብቸኛው መፍትሄ ወደ አባቴ ሄደህ የጋብቻ ጥያቄህን አቅርበህ በቶሎ አግባኝ ሳልጋለጥ በፊት።
በተቻለኝ ፍጥነት እስከ ሳምንቱ መጨረሻ ድረስ ነገሩን ለማስተካከል እሯሯጣለሁ። ግን ለማንም አትናገሪ።
ስለዚህም አሁን ቀለል ብሎኝ ማረፍ እችላለሁ ማለት ነው።
እስክንድር፣ ልጆቻችን አስረጁን አይደል እንዴ?
አይ አንተ ብቻ ነው ያረጀው ቬኔቴዎስ።
እግዚአብሔር ይመስገን አሁንም ገና ልጆች ነን። አይደለም እንዴ ላውራ?
በሚገባ እንጂ።
ታዲያ እነዛ ነጭ ጸጉሮች ምንድን ናቸው ማርታ?
እነዛማ ጌጥ ናቸው አባዬ። እንዴት ነው ታዲያ እጩ ሙሽራ የትኛውን ወገን ነው የምትደግፊው?
ስሚኝማ ላውራ፣ ኪራ አታዳላም። እንኳን በሰላም ተቀላቀልከን።
እንዴት ነህ አጎቴ?
ሰላም ነህ? እንዴት ነህ ልጄ ራሲን? አንተ ማንንም ሄደን እንደማትጠይቅ አስቀድመን ስላወቅን እኛ መጥተን እንጠይቅህ ብለን አስበን ነው።
ሁልጊዜም ለእናንተ በሩ ክፍት ነው። እንዴት ነሽ አክስቴ ማርታ? እንዴት ነሽ ኪራ?
እንዴት ነህ ራሲን?
ነገሮች እንዴት ናቸው ራሲን?
ብዙም ጥሩ አይደሉም።
ለምን?
በጣም በእርግጠኝነት ሳልዘዋወር አልቀርም።
ያማ የሥራ ባህሪህ ነው። በአንድ ወቅት እዚህ፣ በሌላ ጊዜ ወደዛ ነው።
አድምጠኝ ራሲን፣ ከማርታ ጋር ወስነናል የቀለበትህን ጊዜ።
ልናቆየው አንችልም እና የዚህ ሆቴል ነገርን ማለቴ ዝውውሬን ጨርሼ እስክመጣ ድረስ።
እስከ ዓለም መጨረሻ ድረስ ካንተ ጋር ነኝ ራሲን።
ስለዚህም ስትመለስ ይሆናል። አሁን ግን ወዴትም መሄድ የለም።
እኔም ከእናንተ ትእዛዝ አልወጣም።
ምን እንደማደርግ አላውቅም። ተጋልጬ ከወጣሁ ግን ራሴን ነው የማጠፋው። ራሴን ነው የማጠፋው። ራሴን ነው የማጠፋው።
አይሆንም። የግድ መውጫ መንገድ ይኖራል። የግድ መውጫ መንገድ ይኖራል። እንዴት ነህ ጋሽ ማንዱር?
እንኳን በደህና መጣችሁ።
እንደምን አሉ?
ለምን እንደዚህ ለረጅም ጊዜ ጠፋችሁ?
አንዳንድ ሁኔታዎች ነበሩ። መነኩሴ ማሪንን ይዘነው መጥተናል። እርሱን ማየት ትፈልግ ነበር አይደል?
ኦ አምላኬ፣ ኦ አምላኬ፣ እንዴት ያለው ውበት ነው! እንደ መልአክ የመሰለ ውበት። ግቡ ግቡ፣ እኔም እመጣለሁ። እንኳን ደህና መጣችሁ።
የሚደንቅ ነው።
ምንድን ነው የሚያስደንቀው?
የዛኛው መነኩሴ ውበት የሚደንቅ ነው።
የምርሽን ነው? ውበቱን አደነቅሽ። ከዛስ?
በህይወቴ እንደዚህ አይነት ውበት ተመልክቼ አላውቅም።
አድምጪኝ፣ አባትሽ አሁን ከእነርሱ ጋር ስለሚሆን ቀድመሽ ወደ ውጭ ሂጂ፣ እፈልግሻለሁ።
ነገር ግን እስካሁን ድረስ ምን ለማድረግ እንዳሰብክ አልነገርከኝም።
አድምጪኝ፣ አሁን ላገባሽ አልችልም።
ምን? ምንድን ነው ያልከው? እና ከልጅህ ጋር እኔ ምን ልሁን?
አላገባሽም አላልኩም። አሁን ግን ሊሆን አይችልም ነው ያልኩት።
እና ከጥፋትህ ልታመልጥ ነው?
ቆይኝ፣ ማምለጥ አይደለም፣ ወደ ድንበር እዘዋወራለሁ። ከዛም በመጀመሪያው ረፍቴ ለአባትሽ የጋብቻ ጥያቄውን አቀርባለሁ።
አልገባኝም። ለምን ከመዘዋወርህ በፊት አታቀርብለትም?
ፓውሊን፣ እኛ ወደ ጦርነት ነው የምንሄደው። ጦርነቱ ምናልባት ረጅም ጊዜ ሊወስድ ይችላል። ልሞትም እችል ይሆናል።
አባ ማሪን ከኛ ጋር አብሮ ስላለ ያገኘነውን በረከት ትመለከታለህ።
ወደ ከተማ ግን አብሬያችሁ ለመሄድ ፈልጌ ነበር። ለምንድን ነው ሆቴል ውስጥ ብቻዬን ጥላችሁኝ የሄዳችሁት?
አባታችን ወደ ከተማ እንዳትወስዱት ስላሉን ነው።
ሰይጣን እንዳይፈታተን ስለፈሩልህ ነው። በተለይ ደግሞ በገዳም ውስጥ ያለህ ልምድ አነስተኛ ስለሆነ ነው። ይኸው ወደ ገዳሙ ደርሰናል። እንሂድ።
እስከ ዘላለም ለጌታችን ዘላለማዊ ክብር ይሁን፣ አሜን።
አባ፣ ከገዳም ውጭ እንደወጣና የውሃን ስራዎቹ እንድሞላቸው ይፍቀዱልኝ።
ትችላለህ አባ ማሪን። አሁን ገና መምጣታችሁም አይደል? አሁን ደግሞ እንስራዎቹን ብትሞላ በጣም ትዝላለህ። ለጊዜው አረፍ በል። አብረውህ የነበሩት ሁሉም መነኮሳት በበዓታቸው አረፍ ብለዋል።
አባታችን፣ እኔ ግን ደስ የሚለኝ እንደዚህ ማድረጌ ነው። በተጨማሪ ደግሞ መነኮሳቱ ምን ይጠጣሉ? ሁሉም እንስራዎች ባዶ ናቸው።
እግዚአብሔር ይባርክ፣ ደስታህንም ያድልህ ልጄ።
አሁን አባታችን ሄጄ እንስራውን ልሙላ።
የአንተ ፍላጎት እንደዛ ከሆነ እንግዲህ እኔም ፈቅጃለሁ።
አመሰግናለሁ አባታችን።
የአንተ ፍቅር ማሪን ከፍቅርም በላይ ነህ።
ጌታዬ፣ ፈቃድ ሆኖ እንዲሆንልኝ የምመኘውና በመጨረሻ መጠይቅ አንድ ነገር አለ። በአንተ ቤት አንተ ጌታዬን ሙሉ ዘመኔን በማገልገሌ እንድቀጥልና ከዛም የምመኘው ኦ ጌታዬ ሆይ ሁሌም ተዘጋጅቼ የምኖር ሰው እንደሆን ፍቀድልኝ። ስለዚህም ወደ አንተ ከተጠራው ተወዳጅ የሆነ ድምፅህን እሰማለሁ። እንዲህ ብለህ ስትናገር ኑ እናንተ የአባቴ ብሩካን፣ ዓለም ሳይፈጠር አስቀድሞ የተዘጋጀላችሁን መንግስቴን ውረሱ። ጌታ ሆይ በመንግስት ስትመጣ አስበኝ።
ምንድን ነው እሱ? ወደ ክፍሏ ውሰዷት። ነይ ወደዚህ። ምንድን ነው የተፈጠረው? ፓውሊን፣ ሐኪም ይዤላት ልምጣ?
ባለቤቷ ወዴት ነው ያለው? ለራሱ እንኳን ደስ አለህ ልለው ፈልጌ ነበር።
ለምኑ? ምንድን ነው እየሆነ ያለው?
አሁን በቅርቡ እናት ትሆናለች። የ3 ወር ነፍሰ ጡር ነች።
ነፍሰ ጡር?
አትደናገጡ። ይሄ የእርግዝና ምልክት ነው። በእነዚህ ጊዜያቶች ላይ ራስሽን ማድከም የለብሽም። ተረዳሽኝ አይደል? ስራ ማቆም አለብሽ።
አባታችን ዛሬ ደግሞ ስለ ዝምታ ቢያስተምሩን።
ልጆቼ፣ አርምሞ ለመመሰጥና አእምሮንም ንጹሕ ለማድረግ የመጀመሪያው ደረጃ ነው። እናም የእግዚአብሔርንም ታላቅ ሥራ ለማሰብ ቅዱስ አትናቴዎስ ተማሪዎቹን ሲያስተምር ይላቸው የነበረው ዘወትር ስናገር በመናገር ይጸጽተኛል፣ ዝም ብልስ ግን በፍጹም ዝም በማለት ያልጸጸትም ይላቸው ነበር። ቄስ ረሃኒ የሚለው ደግሞ በርህን አትዝጋ፣ በር መዝጋትህ ጽሞናን አያመጣልህም፣ ይልቁንስ አፍህን መዝጋትህን እንጂ።
አባታችን፣ አንድን ሰው ከስህተቱ እንዲመለስ በማድረግ ላይ ምክሮትን ቢለግሱን።
እግዚአብሔር በነቢዩ ሕዝቅኤል መጽሐፍ ውስጥ በምዕራፍ 33 እንዲህ ብሎ ተናግሯል። ኃጢአተኛውን ከመንገድ እንዲመለስ ባትነግረው ያ ኃጢአተኛ በኃጢአቱ ይሞታል። ነገር ግን ደሙን ከእጅህ እፈልጋለሁ። ነገር ግን ኃጢአተኛው ከኃጢአት መንገዱ እንዲመለስ ብታስጠነቅቀው እርሱም ከመንገዱ ባይመለስ በኃጢአቱ ይሞታል። አንተ ግን ነፍስህን አድነሃል።
አባ፣ ስለ ትሕትና ይንገሩ።
ትሕትና ራስን እንደ ብናኝ መቁጠር ነው። ነገር ግን በቃላት ብቻ ሳይሆን በተግባርም ጭምር መሆን አለበት።
ስለ ሐዘንስ አባ?
ሐዘን? የምን ሐዘን ልጄ? ሐዘን የለብንም። ቅዱስ ጳውሎስ ወደ ተሰሎንቄ ሰዎች በጻፈው የመጀመሪያ መልእክቱ ላይ በምዕራፍ 4 እናንተ እንደ ሌሎቹ ተስፋ እንደሌላቸው ሰዎች እንዳታዝኑ ይላል።
አድናን አስደንጋጭ የሆነውን ቅጽፈት ነግሮኝ ስቸኩል ነው ወደ ቤት የመጣሁት። ፓውሊን ንገሪኝ፣ ማን ነው እንዲህ ያደረገሽ? ካልሆነ አንቺን እገልሻለሁ።
እባክህ አባዬ፣ በድያለሁ፣ ራሴን አዋርጃለሁ።
ማን ነው ንገሪኝ፣ ማን ነው? ከማን ጋር ነው የዘሞትሽው? ፓውሊን፣ ጦርነት ውስጥ ነው የምንገባው።
ጦርነቱ ምናልባት ረጅም ጊዜ ሊወስድ ይችላል። ልሞትም እችላለሁ።
ከመነኩሴው ማሪን ነው።
ማን ነው ያልሽው? ማሪን የተባረከው መነኩሴ? እኔ አላምንም።
አዎ አባዬ፣ በውበቱ በሚያምር ድምፁ አማለለኝ፣ አታለለኝ።
ስሚኝ፣ ስህተቱ የኔ ነው። እነርሱን በሆቴሌ መቀበሌና መርዳቴ። እዚህ ለካ የመጣብኝ ሰይጣን ነው አንቺን ለማማለል። ስጭኝ ይህን ውርደት ያመጣብንን።
አይሆንም፣ አይሆንም፣ አይሆንም! እባክህ አባዬ።
መጀመሪያ እርሱን ልግደለውና ከዚያም አንቺን እገልሻለሁ።
እባክህን አባዬ፣ እርሱን ተወው።
ይሄ የመነኩሴያችሁ የኃጢአት ፍሬ ነው።
ምን ሆነሃል? ምን ችግር ገጠመ?
ማወቅ የምፈልገው ምን አደረግኳችሁ? መልካም ባደረግኩላችሁ ክፋት የሰራችሁብኝ።
የምን ክፋት ልጄ?
ወደ ሆቴሌ ስትመጡ እንኳን በደህና መጣችሁ ብዬ ተቀብዬ ነው። የጠየቃችሁኝን ሁሉ ሳልከለክል ነው የምሰጣችሁ። ይሄ ነው የሚገባኝ። ምን አደረግኳችሁ?
ያልከው ሁሉ ትክክል ነው።
ግን ምንድን ነው የተፈጠረው?
መነኩሴው ማሪን ባለፈው ከእናንተ ጋር የመጣው ምን ችግር ተገኘ በማሪን ላይ? ሰይጣን ነው። እንደ መነኩሴ የለበሰ ሰይጣን ነው። ልጄን አሳሳታት። እኔም እናንተም በሌለንበት ጊዜ።
ሊሆን አይችልም፣ ሊሆን አይችልም። እግዚአብሔር ምሕረቱን በእኛ ላይ ያደርግልን።
ይሄ የእርሱ ወንጀል ፍሬ ነው። ላያችሁ አልፈልግም፣ እንዳትመጡብኝ፣ ላያችሁ አልፈልግም። አባታችን ነገሩን ቀለል ያርጉት።
አይሆንም አላልኳችሁም ነበር? እናም ሁለታችንም ምሕረትን እናግኝ። ይኸው ነው ውጤቱ። ራሳችሁንና ገዳማችሁን ያሰደባችሁት፣ ወጣት ወንድማችሁንም ያስረገማችሁትና ሰዎችም እንዲሰናከሉባችሁ ነው የሆናችሁት።
አባታችን፣
ማሪን ወዴት ነው ያለው?
አባታችን ማገዶ እየሰበሰበ ነው።
እንደመጣ ወደ እኔ ላኩት።
እሺ አባታችን።
ምንድን ነው? የሕፃን ልጅ ለቅሶ ይሰማኛል። አንተ ልጅ!
አቤት አክስቴ።
ይህን ዱላ ያዝና በጎቹን መልሳቸው፣ የሚያለቅሰውን ሕፃን አይቼ እስክመጣ ድረስ። ምንድን ነው እሱ አባ? ምንድን ነው ይህ ሕፃን?
እያለቀሰብኝ ነው። ለእርሱ የሚሆን ትንሽ ወተት እንደሚኖርሽ ተስፋ አደርጋለሁ።
አመጣለሁ፣ አመጣለሁ አባ። ያን ጎድጓዳ ሳህን ስጠኝ። የውሃ መያዣ ቆፋዳውንም ስጠኝ።
እሺ አክስቴ።
ግን ለምንድን ነው እዚህ ጋር የተቀመጡት? ልጁስ የማን ነው?
የእኔ ልጅ ነው።
እንዴት ሊሆን ይችላል እርሶ መነኩሴ ሆነው?
አምላክ ወደ እኔ ልኮት ነው።
ገባኝ። ይኸው ወተቱን ይስጡት። እናም ይህንን የውሃ መያዣ ይውሰዱት።
ስለ ቸርነትሽ በጣም ነው የማመሰግነው።
ይጸልዩልኝ አባ።
እግዚአብሔር ይባርክሽ።
መልስልኝ እንጂ ምን ሆነሃል? ከጦርነት ከተመለሰ ጀምሮ አይበላም፣ አይጠጣም፣ አይናገርም። ይኸው 2 ዓመቱ። ምስኪን የሆነ ልጅ ነው።
2 ዓመት ሞላው እንደዚህ ከሆነ። ኦ አምላኬ! አድምጠኝ ቢቪኒቲዮስ፣ ቀሳውስት እንዲመጡና ጸሎት እንዲያደርጉለት አድርግ። ምናልባት ይሻለው ይሆናል።
ቀሳውስቱ በተደጋጋሚ ጸልየውለታል። የእርሱ ችግር እርኩስ መንፈስ አይደለም። ይሄ ምስኪን ልጅ እንደሚመስለኝ በጦር ሜዳ የሆነ የሚያስደነግጥ ነገር ተመልክቷል።
እግዚአብሔር ይፈውሰው። እንዲቆርብ አድርገኸዋል?
ምንም አይነት ምግብ መመገብ አይፈልግም።
አይሆንም። አይ እንደዛ አይሆንም። ጥሩ አይደለም ራሲን።
የእኔ ልጅ ይህንን ጠጣ።
ይኸው ትንሽ ውሃ ጠጣ የኔ ልጅ።
ምንም ነገር እሺ አይልም ከውሃ በስተቀር።
መጸለይ ብቻ ነው ያለን ብቸኛ አማራጭ።
ኦ አምላኬ፣ ምን እንደተፈጠረበትና ከህልሙም ሁል ጊዜ የሚያባንነውን አስፈሪ ነገር እንዳውቅ አድርገኝ።
እግዚአብሔር ይፈውሰዋል። ራሲን፣ እግዚአብሔር ይፈውስህ።
ኦ ጌታዬና አምላኬ ኢየሱስ ክርስቶስ፣ በዚህ ዋሻ ውስጥ ለ3 ዓመታት ኖርኩኝ። ለእኔና ለልጄ የሚያስፈልገንን ሁሉ እያደረክ ደግፈህናል። ምንም የሚያስፈራን ነገር የለም። በአንተ ቸርነት እየኖርን ነው። አሁንም አንተ ጠብቀን፣ እኔንና ኤፍሬምን ከሚቃወሙንና ከጠላታችን ዲያብሎስ ፈተና ጠብቀን። አምላኬ ሆይ ምሕረትህ በእኔ ላይ ይሁን።
አባ፣ ክቡር ስለሆነው ስለ ኢየሱስ ክርስቶስ ብለው ለምስኪኑ ልጆት ለማሪን ምሕረት ያደርጉለት። ይበቃል አባ። ለ3 ዓመታት ብቻውን በተራራዎች ውስጥ ኖሯል። በብርድና በፀሐይም ተሰቃይቷል። አባ።
አባታችን፣ ሁላችንም ኃጢአተኞች ነን፣ በደለኞች ነን። ማን ነው ኃጢአት የሌለበት?
እንድትራሩለትና እንድትምሩት እለምኖታለሁ አባ። ልክ ኢየሱስ ኃጢአተኛዋን ሴት ሲምራት አይሁዶችን ከእናንተ መሃል ኃጢአት የሌለበት እርሱ የመጀመሪያውን ድንጋይ ይወርውርባት ነበር ያላቸው። እንዲሁም እኛም የመጀመሪያዎቹ ድንጋይ ወርዋሪዎች እንዳንሆን እናም አልድንም ብሎ ተስፋ እንዲቆርጥ አናድርገው።
አሁን እኔ ምን እንዳደርግ ነው የምትፈልጉት?
በገዳሙ አቅራቢያ እንዲኖር ፍቀዱለት።
እግዚአብሔር ያስተካክለው።
7 ዓመት ካለፈው በኋላ የገዳሙ አበምኔት ማሪንንና ኤፍሬምን በገዳሙ አቅራቢያ እንዲኖሩ ፈቀዱላቸው። ኤፍሬምም አድጎ የ10 ዓመት ልጅ ሆኖ ነበር።
ኦ የሰማዩ አባታችን፣ እኔ ኃጢአተኛ ሆኜ እያለሁ ስለ ወደድከኝና ስለ ጠበቅከኝ አመሰግንሃለሁ። ግራ በተጋባሁበት ነገር ላይ አንተ ረድተኸኛል። እናም ለእኔ አደራ የሰጠኸኝ ልጄ ኤፍሬም ላይ እጅህን ጭነህ ቀድሰው።
ጌታዬ ኢየሱስ ክርስቶስ፣ የአባቴን ማሪንን ቃል እንዲሆን አድርግና እኔን የአንተ ታዛዥ አገልጋይ አድርገኝ። አሜን።
አሜን። ኤፍሬም ና ወደዚህ። መብላት ትፈልጋለህ?
አባቴ፣ ቀኑን በሙሉ ለመጾም ቃል ገብቻለሁ።
የኔ ውድ፣ አብዝተህ መጾም አስፈርቶኛል።
አባዬ፣ አንተ ሁልጊዜ አይደል የምትጾመው? ምንም ሳትበላና ሳትጠጣ፣ ብትጠጣ ወይም ብትበላ እንኳን በጣም በጥቂቱ ነው። ከዛም በተጨማሪ ጥንካሬን የሚሰጥህ እግዚአብሔር እንደሆነ ተረድቻለሁ። ለምንድን ነው አባዬ እንዳንተ እንደሆን የማትመኝልኝ?
በትክክል ኤፍሬም፣ ወደ ክፍል ሂድና አንተ እንዳልከው እንደኔ ሁን። ከዚህ በፊት የተማርነውን ቀጥል። እግዚአብሔርም ያጠንክርህ።
ምንድን ነው እሱ?
በእርግጥ የአባታችን በጥቂት ጉዳዮች ላይ ከእርሶ ጋር ለመወያየት ፈልገን ነው።
ቀጥል አባ ባርናባስ።
አባ ዮሴፍ አንተ ንገራቸው።
እሺ አባ ዮሴፍ።
አባታችን፣ እኛ ሁሌም የእርሶ ታዛዥ ተከታዮች ነን። ከእኛ መሃል የመታዘዝን ባህል በምንጥስበት ጊዜ እርሶ በፍቅርና በመታገስ ያሳልፉናል። ጌታ መርቶ ወደ ትክክለኛው መንገድ እስከሚመልሰን ድረስ።
ምን ተፈጠረ ታዲያ አባ ዮሴፍ?
አባታችን፣ ወንድማችን የሆነው ማሪን
አሁን ደግሞ ምንድን ነው?
ማናችንም ብንሆን እንደ እርሱ ጠንክረን አንሰራም። ለዛም ነው ሰይጣንም የእርሱን ያህል ጠንክሮ ያልፈተነ።
በድሎም ከሆነ ወጣት በመሆኑ ምክንያት ነው። እንደሚያውቁት የጥሩ ነገር ጠላት የሆነው ሰይጣን ወጣቶችን እንደሚፈታተን።
አባታችን፣ በጌታ ስም የምንጠይቀው ማሪን ወደ ገዳሙ እንዲመለስ ነው።
ሁላችንም በደለኞች ሆነን እያለ ክርስቶስ ለኛ ሞተልን።
ትክክል ነህ አባ ዮሴፍ። ታማኝ የሆኑ መነኮሳትን አስከትልና አባ ማሪንን ወደ በዓቱ መልሰው።
እግዚአብሔር ገዳምህን ይባርክልህ አባታችን።
አባ ማሪን ደስ ይበልህ። አበምኔቱን ጠይቀናቸው
ወደ ገዳሙ ለመመለስ የሚገባኝ ሰው አይደለሁም። እኔ ኃጢአተኛ ነኝ።
አባ ማሪን፣ ጌታችን ኢየሱስ ክርስቶስ ኃጢአትን ይቅር ባይ ነው።
እንደዚህ በጣም ስለወደዳችሁን አመሰግናለሁ። ነገር ግን ልጄ ኤፍሬምን ብቻው ልተወው አልችልም። በምትጸልዩበት ጊዜ አስቡ።
አባ ማሪን፣ ከአንተ ትህትናን ተምሬያለሁ። አንተም ልጅህም ወደ ገዳሙ ልትመጡ ትችላላችሁ።
ስለዚህም ሕጎችህን ከወርቅም በላይ ከጥሩም ወርቅ በላይ አድርጌ እወዳቸዋለሁ። ስለዚህም የሰጠኸኝን ሕጎች በሙሉ እጠብቃቸዋለሁ።
ጥሩ ነው ልጄ ኤፍሬም፣ መነኮሳቱ የሚፈልጉትን ሁሉ እንድትታዘዛቸው እፈልጋለሁ። ምክንያቱም የሚታዘዝ ልጅ የተባረከ ነው። ተረዳኸኝ አይደል?
አዎ አባዬ።
በሁሉም ዘንድ የተወደድክ እንድትሆን እፈልጋለሁ። ያ ደግሞ የሚሆነው አንተ ሁሉንም ስታገለግል ነው።
እሺ አባዬ።
እግዚአብሔር ይባርክህ።
አባ እኔ ልርዳዎት?
ልጅ ኤፍሬም፣ እግዚአብሔር ይባርክህ።
አባ እኔ ማየትና ሁሉንም መስራት እችላለሁ። ስለዚህም እርሶ ይረፉ፣ እኔ ሞልቼ ይዤ እመጣለሁ።
የመተጋገዝን ሕይወት በአንድ ላይ እየኖርን ልጄ እግዚአብሔር የተሻለውን ራእይ ይስጥህ።
ይኸው አባ።
አመሰግናለሁ ኤፍሬም። በአንድ ሰው ሕይወት ውስጥ በጣም አስፈላጊው ነገር ምን እንደሆነ ታውቃለህ?
ምንድን ነው አባ?
ፍቅር ነው ልጄ። አብረሃቸው የምትኖረውን መነኮሳቱን ሁሉ ውደዳቸው፣ በፍቅርም እርዳቸው። ታውቆኛል እግዚአብሔር እንደ አባ ማሪን የመወደድን ጸጋ እንደሰጠ።
አመሰግናለሁ አባ። ሌላ የምታዘዘው ነገር ካለ?
ልጅ ኤፍሬም፣ በበዓቴ ውስጥ የሸክላ እንስራ አለ። እባክህን እርሱን ውሃ ሙላልኝ፣ ምክንያቱም እኔ በጣም ስለደከመኝ ልሞላው አልችልም።
እሺ አባ።
እግዚአብሔር ይባርክህ ልጄ፣ እግዚአብሔር ይባርክህ።
እነዚህን ተክሎች በአንድ ላይ ሰርና ወደዚህ ና፣ እፈልግሃለሁ።
እሺ አባዬ። አባዬ አባዬ፣ ችግር አለ እንዴ አባዬ?
አላወቅኩም ልጄ። ምናልባት የፀሐዩ ጨረር ቀጥታ ተንጸባርቆብኝ ነው መሰለኝ።
አባዬ ወደ ገዳሙ ከመጣህ ጊዜ ጀምሮ ቀንም ማታም በጣም እየሰራህ ነው። የምትመገበውን በጣም በጥቂቱ ነው። ምግብህንም በሙሉ ለእኔ ነው የምትሰጠኝ።
የኔ ውድ፣ የሰው ልጅ በምግብ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣው ቃል ሁሉ ነው እንጂ። ወደ በዓቴ እንድሄድ እርዳኝ ልጄ። ልጄ ኤፍሬም፣ በጣም ጫና አብዝቼብሃለሁ።
እንዴት እንደዛ ትላለህ አባዬ? እኔ በጣም ደህና ነኝ፣ አንተ ይሻልህ እንጂ።
እግዚአብሔር ይመስገን ልጄ። አሁን ስንት ሰዓት ነው?
ለእኩለ ሌሊት ጸሎት ተቃርቧል።
ስለዚህ ወደ ቤተ ክርስቲያኑ መሄድ እንችላለን። እንድነሳ እርዳኝ።
እሺ አባዬ።
አይ አልቻልኩም። ጌታ ይቅር በለኝ። ጌታዬ፣ ባለመሄዴ ይቅር በለኝ። አንተ ሂድና በጸሎት አስበኝ።
በዚህ ሁኔታ ውስጥ እያለህ እንዴት ትቼ እሄዳለሁ?
ሂድ ልጄ። እግዚአብሔር እንዳለው ከኔ በላይ አባቱን ወይም እናቱን አብልጦ የሚወድ እርሱ ለእኔ ሊሆን አይገባም ብሏል። ስለዚህ እግዚአብሔር እንዲያድነኝ ሂድና ጸልይልኝ።
የተወደድከው ኤፍሬም ና ወደዚህ።
እሺ አባ።
ቁጭ በል። አባ ማሪን የት አለ?
ለምን ወደ ቤተ ክርስቲያን ይዘው አልመጣህም?
አባ በጣም ከታመመ 2 ቀን ሆኖታል።
በተሰቀለው አሁን ቶሎ ይሻለዋል። ለምንድን ነው መጥተህ ያልነገርከን?
አባ እኔ የእርሱን ስራዎች ሁሉ ሸፍኜ እሰራለታለሁ።
የምን ስራ ነው የምትለው ወዳጄ? ኢየሱስ ክርስቶስ ታምሜ ጎብኝታችሁኛል ወይ ይለናል። ስለዚህም የእግዚአብሔርን ትእዛዝ እንድንጥስ ትፈልጋለህ?
አይደለም አባ።
ስለዚህ አብረን እንሂድና ልጠይቀው።
እንድነሳ እርዳኝ።
ይህን ያህል መድከም አልነበረቦትም አባ ዮሴፍ።
አሁን ይሻልሃል አባ ማሪ፣ እግዚአብሔር ይማርህ።
አባ ይጸልዩለት።
አንድ ነገር ልጠይቅዎት።
እሺ የተወደድከው።
አበምኔቱን ለማግኘት ፈልጌ ነበር።
እሺ እነግራቸዋለሁ። አሁን አረፍ በል።
ኦ ጌታ ሆይ ገዳማቱንና መነኮሳቱን ባርክ፣ እንዲሁም በድንጋይ ውስጥ የታደጉኝን መነኮሳት አስባቸው። ለእኔ ሕይወት እንደሰጡኝ ለእነርሱም አድላቸው። ኦ ጌታ ሆይ ይህንን ውሃና ዳቦ ወደ በረከት ቀይረው በዚህ ለሚያልፉ መንገደኞች።
ምን እያደረግክ ነው አባ ማሪ? ታላቅ ፍቅርና ትጋት ነው ያለህ ለእንግዶች።
የተባረክሽ ነሽ የክርስቶስ ወታደር። የቅድስናሽ ሥራ ተጠናቋል። ከ3 ቀናት በኋላ ይህንን አላፊ ዓለም ትለየዋለሽ። የብርሃን እናት የሆነችውን ቅድስት ማርያምን ትገናኛለሽ። እናም ለተጋድሎሽ የሚሆን የተባረከ ቦታ በሰማይ ተዘጋጅቶልሻል። ከጻድቃንና ከንጹሐን ጋር በዛ ትደሰቻለሽ። ሰላም ላንቺ ይሁን የክርስቶስ ወታደር።
ምን ሆነሃል ኤፍሬም? ለምንድን ነው የምታለቅሰው?
አባቴ በጣም ታሟል አባ።
ታሟል? ና አብረን እንሂድ። ለአበምኔቱ እንንገራቸው። እንሂድ።
ኦ ጌታ ኢየሱስ፣ አበምኔቱ ከአባ ሐና ገና መስማታቸው ነው ስለ ሕመምህ። የሚሰሩትን ጥለው ነው በቀጥታ ወደዚህ የመጡት።
በእናንተ መጎብኘት የሚገባኝ አይደለሁም።
አረፍ በል ልጄ ማሪን፣ ብዙ ተጎድተሃል። ሰውነቱ እንዲያገግም ምግብ አምጡለት።
እሺ አባታችን።
አመሰግናለሁ አባ። ጸልዩልኝ። ጸሎታችሁ ብቻ ነው የሚያስፈልገኝ። ኤፍሬም፣ በፍርሃ እግዚአብሔር ነው ያሳደግኩህ። እናም ለአንተ ብዙ ችግር አይቻለሁ። አሁንም ወደ ጌታ እሄዳለሁ። ደስ እንዲለኝ ከቤተ ክርስቲያኑ ሳትለይ እዚሁ ቆይ፣ ለአባቶችህ እንድትታዘዝ። እናም የሚጠይቁን ሁሉ አድርግ። እግዚአብሔርን እጠይቀዋለሁ መታዘዝን እንዲሰጥህ። ለድህነቴ ጸልዩልኝ። ይፍቱኝ አባቴ።
እግዚአብሔር ይፍታህ ልጄ። አባዬ።
አይሆንም።
ምንድን ነው? ምን ሆነሃል ራሲን? ምንድን ነው ችግሩ? ምንድን ነው ያልከው? ምንድን ነው ያልከው?
ገዳም
መሄድ ትፈልጋለህ? እንዴት አላሰብኩትም ነበር። ወደ ገዳሙ አሁን እወስድሃለሁ። እሺ እወስድሃለሁ። ተነሳ ወዳጄ፣ ተነሳ የኔ ውድ።
ይህንን ጠጪ።
አልፈልግም፣ ውሃ አልፈልግም። ወደ ገዳሙ ይዘኸኝ ሂድ፣ ወደ ገዳሙ ይዘኸኝ ሂድ። እለምንሃለሁ፣ ልለምንህ አባዬ። መነኩሴው ማሪን፣ መነኩሴው ማሪን ነው።
ገዳም ነው ያልሽው? ረሳሽው እንዴ? ለዚህ ሁሉ የዳረገሽ ምንጩ ያ መሆኑን።
ወደ ገዳሙ ውሰደኝ አባዬ።
ጌታዬ፣ መጮህና ማልቀስ ከጀመረች ይኸው ሳምንት ሆኗል። ወደ ገዳሙ ውሰዱኝ እያለች።
አፍህን ዝጋና ዝም በል።
እዛ እኛ ያላወቅነው የሆነ ነገር ይኖራል ጌታዬ።
ምን አይነት?
እግዚአብሔር ነው የሚያውቀው።
ደህና፣ ወደ ገዳሙ ይዣት እሄዳለሁ። እንሂድ።
ወደዛ ውሰደኝ አባዬ።
እንሂድ ልጄ። ምንም እንኳ የጉዟችን ነጥቡ ባይገባኝም። ዚቱን።
አቤት ጌታዬ።
አንተና አድናን ሆቴሉን ተቆጣጠሩ።
እሺ ጌታዬ። ደህና ይሁኑ ጌታዬ። እግዚአብሔር ከእናንተ ጋር ይሁን።
ምን አይነት በደለኞች ነን! ምን አይነት በደለኞች ነን! ትክክል አልነበርንም በማሪን ላይ ያደረግነው ነገር።
ይቅር የማይባል ትልቅ በደል ነው።
ይቅር በለን ጌታ ሆይ፣ ይቅር በለን።
ምን ሆናችኋል?
ማሪን አባታችን።
ማሪን ምንድን ስለ እርሱ?
ትክክል አልነበርንም። እናም ጭካኔ ነው ያደረግንበት። እርሱ ንጹሕና ቅዱስ ሆኖ እያለ ኃጢአተኞቹ እኛ ነበር።
ንጹሕና ቅዱስ ምን ለማለት ፈልጋችሁ ነው? ምንድን ነው ስህተቱ?
ማሪን አባ።
ተናገር። ምንድን ነው ማሪን? አብራሩልኝ።
ሴት ነበረ። ክፉን የማታስብ ንጹሕና ቅድስት ሴት ነበረች።
ማሪን ሴት? ነፍሴ እንዳትጠፋ የአንቺ እርዳታና ቡራኬ ያስፈልገኛል። እንደ ጠፋው በግ መንገዴን ስቻለሁ። ማረኝ ጌታዬ ሆይ ማረኝ። እኔ እንግዳ ነኝ በዚህ ምድር፣ ልክ እንደ ሌሎቹ አባት ተጓዥ ነኝ። ነፍሴን አድናት ጌታ ሆይ፣ ነፍሴን አድናት ጌታ ሆይ። እረፍትን አገኝ ዘንድ አቅልልልኝ። ከመሄዴ በፊት እናም ከዚህ በኋላ ምንም አይደለሁም። ምን አይነት በደለኛ ነህ ያዕቆብ! ምንኛ በደልክ ያዕቆብ! በውሸት ክስ ፈርደህባታል። የሰይጣንን የውሸት ክስ አምኜ ማረኝ ጌታ ሆይ። ምሕረትህም በእኔ ላይ ይሁን ጌታ ሆይ ማረኝ።
ማየት ቻልኩኝ፣ ማየት ቻልኩኝ። አመሰግናለሁ ጌታ ሆይ፣ አመሰግናለሁ ጌታ ሆይ። ማየት ቻልኩኝ፣ ማየት ቻልኩኝ። አመሰግናለሁ ጌታ ሆይ፣ አመሰግናለሁ ጌታ ሆይ።
ይቅር በይኝ፣ ይቅር በይኝ አንቺ ቅድስትና ንጹሕ ሰው። የእግዚአብሔርን ንጹሕ ቤት ነው ማሰቃየቴ። ልቤን አስጨንቆኛል። እኔ የገዳሙን ቅድስና ለመጠበቅ ብዬ ነው። ለገዳሙም ክብር ብዬ ነው። ለዓለም ድህነት የሚሆን ጸሎት የሚያርግበትን ቅዱስ ስፍራ ለመጠበቅ ብዬ ነው። የእኔ ሙሉ ፍላጎት የነበረው የዓለም ጨው ለመጠበቅ ነበር። ነገር ግን ጨው ራሱ ጣዕሙን ካጣስ ከወዴት ማጣፈጫ ጨው ማግኘት ይቻላል? እባክሽን አንቺ ቅድስት ይቅር በይኝ፣ ለድንቁርናዬ ይቅር በይኝ፣ ደካማ ለሆነው እይታዬ ይቅርታ አድርጊልኝ።
አንቺ ታላቅ ቅድስት በጸጋሽ አስቢን።
ኦ ያዕቆብ፣ እግዚአብሔር ስለዚህች ቅድስት ልመና ብሎ ይቅርታ አድርጎልሃል፣ ሳታውቅ ስላደረግህ።
የክርስቶስ ወታደር፣ ይቅርታሽን እለምንሻለሁ። በድያለሁ። ሰይጣንን ተከትዬ ነው። ነገር ግን ብቸኛ በሆነችው ልጄ ውስጥ ስለመጣብኝ ነው። አሁን በእግርሽ ላይ ተደፍታ ባለችው ፈቃድሽ ከሆነ ይቅር በያት፣ ምሕረትሽን ስጫት።
ኦ የእግዚአብሔር ቅድስት፣ የክርስቶስ ወታደር፣ ይሄ ልጅ ራሲን ነው። አንቺም ታውቂዋለሽ። ልጅ እያለ ታውቂዋለሽ። ምክንያቱን አላወቅኩም ሰይጣን እንዴት እንደያዘው። አንድ ነገር ግን በእርግጠኝነት አውቃለሁ። አንቺ ብታማልጂው ልጄ ይፈወሳል። እግዚአብሔር ከታሰረበት የሰይጣን እስራቱ ይፈታዋል።
ይቅር በይኝ፣ ይቅር በለኝ አምላኬ፣ አምላኬ ይቅር በለኝ። ይህንን ክፋት በአንተ ፊት አድርጌያለሁና፣ በአንተ ፊት ይህንን ክፋት አድርጌያለሁና ይቅር በይኝ፣ ይቅር በይኝ ታላቋ ቅድስት ሆይ፣ አንቺ እንድትጎሳቆይና እንድትታመሚ ምክንያቱ እኔ ነኝና ከምትወጂው ስፍራ ስላስወጣሁሽ ይቅርታ አድርጊልኝ። አምላኬ ይቅር በለኝ፣ አምላኬ ይቅር በለኝ፣ አምላኬ ይቅር በለኝ።
አመሰግናለሁ ጌታ ሆይ።
ብሩክ ይሆንሽ ማሪና፣ ይቅር በይን። ታላቋ ቅድስት ሆይ ይቅር በይን። ሁለታችንንም ይቅር በይን። ይሄ ሁሉ የእኛ ስህተት ነው።
ሁላችሁንም ይቅር ብያችኋለሁ።
ከዚህ ቀን ጀምሮ ልጄ ተፈውሰሃል። ይህም ማለት እርሷ ይቅርታ አድርጋልናለች። እግዚአብሔር ኃጢአታችንን ይቅር እንዲለን ለምናልናለች። እናም ይህ ኤፍሬም ይባላል። የእናንተ ልጅ መሆን አለበት።
ይቅርታ አድርግልን ልጃችን።
ልጄ፣ እርሱ አባትህ ነው፣ እናም እርሷ እናትህ ናት። እናትና አባትህ ናቸው። የተወደድከው ልጄ።
እኛ ላንተ መልካም አልነበርንም ልጄ።
እኔ ነኝ እናትህ።
እናም እኔ ነኝ አባትህ የኔ ውድ። ይቅር በለን።
እግዚአብሔር ይቅር ይበላችሁ። ነገር ግን እመኑኝ፣ እናቴና አባቴ ተውኝ፣ ጌታ ግን አልተወኝም። አባ ማሪንን ላከልኝ፣ ማለቴ ቅድስት ማሪንን እናቴና አባቴ እንድትሆነኝ።
ልጄ እግዚአብሔር ይባርክ።
ንጽሕትና ቅድስት ማሪና ላደረገችው መልካም ሥራዋ ሁሉ እግዚአብሔር ዋጋዋን አስመሰከረላት። ቅዱስ ኤፍሬምም በእዛው በመንፈሳዊ እናቱ ቤተ ክርስቲያን ውስጥ ቄስ ሆኖ ሙሉ ሕይወቱን ያገለግል ነበር። ጸሎታቸውና በረከታቸው በእኛ በሁላችን ላይ ይደር፣ አሜን። መነኩሴዋ ቅድስት ማርያም የሞተችው ከክርስቶስ ልደት በኋላ በ8ኛው መቶ ክፍለ ዘመን ሐምሌ 17 ነው።